ጤና ይስጥልን ውድ የሀሌታ ዩቲዩብ እና የሀሌታ ቲቪ ቤተሰቦች፣ የሰዓቱን ሰበር ዜናዎች ይዘን መጥተናል። የሩሲያና የአሜሪካ መዛዛት አሁንም ተጠናክሮ እንደቀጠለ ነው። ዶናልድ ትራምፕ ለሩሲያ የ50 ቀን ጊዜ ወይም ደግሞ ማስጠንቀቂያ የሚል አስቂኝ ነገር ሰጥተዋል። እንግዲህ ያው የሚታይ ነው የሚሆነው። አሜሪካ በሌላ በኩል ለዩክሬን የሚያስፈልጓትን የጦር መሳሪያዎች በሙሉ እንዲሰጣት ወስነዋል። የአውሮፓ ሀገራት እጃቸው ላይ ያለውን በፍጥነት እንዲሰጧትና ከአውሮፓ ደግሞ ከአሜሪካ ፓትሪዮትን ጨምሮ ወደዛ እንዲሄድ እንዲላክ የሚል ነገር ነው። አንዱ ፓትሪዮት ሚሳኤል 1 ቢሊዮን ዶላር ነው። በነገራችን ላይ በጣም ውድ ነው ውድ ቤተሰቦች፣ እና ይህንን መሳሪያ እንዲሰጥና እንድትጠናከር አዘው ነገሮች በጣም ተጋግመው ቀጥለዋል። በሌላ በኩል ዶናልድ ትራምፕ ኢትዮጵያና ግብፅን አስታርቃለሁ እያሉ ነው። ውድ ቤተሰቦች፣ ማለት እኒህ ሰውዬ በቃ በዓለም ላይ በሁሉም ቦታ እዚህም እዛም ያገባኛል፣ የዓለም ችግር ፈቺ ነኝ የሚለው ነገራቸው እንደቀጠለ ነው ያለው። እንግዲህ በፓኪስታንና በህንድ መካከል የነበረውን ጦርነት እኔ ነኝ ያስቆምኩት ሲሉ፣ የፓኪስታኑ ጠቅላይ ሚኒስትር ደግሞ አይ ሁለታችንም ኑክሌር ስለታጠቅን በራሳችን ጊዜ አቆምን እንጂ እርስዎ የፈጠሩት ነገር የለም መባላቸው ይታወቃል። በኢራንና በእስራኤል መካከልም ሰላም አሰፈንኩ ብለው ጮቤ ሲረግጡ ያው የነበረውን ነገር የምናውቀው ነው። በፍልስጤምና በሐማስ ማለት ነው። በሐማስና በእስራኤል መካከልም እንዲሁ ሰላም አምጥቻለሁ ብለው ነበር፣ ግን አልሆነም። እንደገና ደግሞ በግብፅና በኢትዮጵያ መካከልም ምንም ነገር የምትፈጥረው ነገር የለም ግብፅ። ነገር ግን credit ለመውሰድ በጣም ይፈልጋሉና አሁንም ደግመውታል። ይሄ ገንዘብ ለኢትዮጵያ ህዳሴው ግድብ ሰጥቻለሁ ገንዘብ የሚለውን ደግመውታል። የኢትዮጵያ መንግስት ምናልባት ከዚህ በኋላ ትዕግስቱ ያልቃል፣ ምላሽ ይሰጣል ብዬ ተስፋ አደርጋለሁኝ። አልተፋቱንም። ሰውየው እንደሚፈልጉም አልገባንም። ሚድሮክ ተሸልሟል። እንግዲህ በየአመቱ ብዙ ቢሊዮን ብሮችን ለበጎ አድራጎት የሚያውለው ሚድሮክ ከ170 ሚሊዮን ብር በላይ የሚሆን የሕክምና መሳሪያ፣ የ dialysis የኩላሊት እጥበት የሚሆን dialysis መሳሪያ እና አጋዥ መሳሪያዎችን ሰጥቷል። ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል። እንግዲህ ባለፈው እንዳልነው ሚድሮክ በየአመቱ በዚህ ረገድ ከሚያገኘው ትርፍ በአጠቃላይ 10 ከመቶውን ለማህበራዊ ለበጎ አድራጎት የሚሰጥ ተቋም ነው። ሼክ መሐመድ ሁሴን አሊ አላሙዲን በአጠቃላይ ከትርፋቸው 10 ከመቶውን ለበጎነት የሚሰጡ በመሆኑ የዚህ አንዱ አካል ነው። ሌሎች ጉዳዮችም አሉን። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ዜናዎቹ አመራን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
የኢትዮጵያን የሚመለከተውን ጉዳይ እናስቀድም እስኪ። ዶናልድ ትራምፕ በኢትዮጵያና በግብፅ መካከል ያለውን አለመግባባት በፍጥነት እንደሚፈቱት እየተናገሩ ነው ያሉት። እኛ ምንም ከግብፅ ጋር የሚያጣላን ጉዳይ የለም፣ ህዳሴው ግድብ ለሁሉም በቂ ነው በሚል በሰጥቶ መቀበል መርህ መሰረት ኢትዮጵያ የምትጠቀመው መሆኑ ይታወቃል። ነገር ግን ግብፅ 5 ሳንቲም አንድ ጠብታ ውሃ ሳታዋጣ እሷ ደግሞ ሙሉ በሙሉ ጠቅልላ ብቻዋን መያዝ እንደምትፈልግ የሚታወቅ ነው።
ይሄ እንደማይሰራና የተፋሰሱ ሀገራት ጋር ኢትዮጵያ በገባችው ውል መሰረት ብዙ ነገሯን ከእነሱ ጋር የተማከረች፣ የሌሎችንም መብት ሳትነካ የራሷንም መብት አስከብራ እንግዲህ ለ10 ዓመታት ያህል የህዳሴውን ግድብ እየገነባችም እየሞላችም ተጠናቋል። በመጪው መስከረም ይመረቃል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን በማስመልከት በቅርቡ በፓርላማ በነበራቸው ቆይታ ወዳጆቻችን ግብፅና ሱዳንን ጨምሮ ሌሎቹም በዚህ ምርቃት ፕሮግራም ላይ እንዲገኙ ግብዣ እናደርጋለን ብለዋል። እንግዲህ ይሄ ሲሰማ ደግሞ ግብፅ ያዙኝ ልቀቁኝ ማለቷ የሚታወስ ነው። የመጨረሻውን ካርዳችንን እንስባለን ኢትዮጵያ ህዳሴው ግድብን ከማስመረቋ በፊት ብለዋል። የመጨረሻው ካርዳቸው ምንድን ነው የግብጾች ይሄ የሚል እኛም ከዚህ በፊት አንስተነው ነበር። ውድ ቤተሰቦች፣ ይሄ ሁሉ ዛቻ፣ ይሄ ሁሉ ማስፈራሪያ አንዴ በሶማሊያ፣ አንዴ በኤርትራ፣ አንዴ በጅቡቲ በኩል እያለች እንደ እርጎ ዝንብ ወይም እንደ ጭሎ ወፍ በላያችን ላይ የምትዞረው ግብፅ አላርፍ ብላናለች። እናም ይሄ ሁሉ የመጨረሻ ካርዴን ስባለሁ፣ አክቲቪስቶቼ፣ ፖለቲከኞቼ፣ ሌሎችም የሚሉኝን በሙሉ እፈጽማለሁ በሚል የግብፅ የውጭ ጉዳይ ሚኒስቴር ወይም ሚኒስትር የሰጡትን ማስጠንቀቂያ እናስታውሳለን። በእኛ በኩል እንደዚህ አይነት ነገር ያው ከማሳቅ ውጭ ሌላ ነገር አያመጣም። ምክንያቱም የኢትዮጵያ መንግስት ያው ገንብቶ ጨርሷል፣ እያስመረቀ ነው ድምፁን አጥፍቶ። ኢትዮጵያውያንም ያው ሌላ አይነኩም፣ ነገር ግን ከመጣ የሚመጣ ካለ ልኩን ለማሳየትም ወደኋላ የሚሉ አይደሉም። ነገር ግን የሆነው ነገር ሁሉ በጣም ገራሚ ነው፣ በግብፅ በኩል ማለት ነው። ያ አንሶ ሰሞኑንም ያለውን ያዙ ይልቀቁኝ ዛቻውን ምኑን ትሰማላችሁ። የግብፅ ሚዲያዎች በሙሉ ብዙ ነገር እያሉ ነው። ለማንኛውም አልሲሲ ለህዝቡ ያልሆኑ ቃሎችን እየገባ ግብፅ ይህንን የህዳሴውን ግድብ እንደምታስቆመውም ጭምር እንደገና ያልተባሉ ነገሮችን ተብለዋል በሚል ለህዝቡ ያልሆኑ ቃሎችን በመግባት ብዙ ነገር ይሉ ስለነበረ የግብፅ ህዝብ በጣም ተናዷል። አሁን እንግዲህ ተጠናቋል። ምንም ሊያደርጉት አይችሉም። የህዳሴው ግድብ አሁን እንዲያውም በሰላም ውሎ እንዲያድር ዱዓ ማድረግ ያለባቸው ራሳቸው ግብፃውያን ናቸው። ካልበዛ ችግር ቢገጥመው ይሄ የህዳሴው ግድብ የያዘው ውሃ ሂዶ ግብፅንም ሱዳንንም አጠቅልቆ ሌላ ችግር ነው የሚፈጥረውና ስለዚህ ይሄ በሰላም እንዲሆን የሚጸልዩት ሁለቱ ሀገሮች ናቸው፣ እንዲያውም ከሌላውም በላይ። እና አሁን መንግስታቸው ላይ በጣም እያመፁ ነው ያሉት። ብዙ ጥሪ አክቲቪስቶቹም እያመጡ ነው ያሉት። ይሄ የኛ ጉዳይ አይደለም። ነገር ግን በእኛ በኩል የህዳሴው ግድብ ሲመረቅ እንደ ጎረቤት ሀገር መጥራት ነው በክብር። ይሄ እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በግብፅ በኩል ግን ይሄ ዛቻው ምናምኑ ምናምኑ ቀጥሏል። በዚህ መሀል ነው እንግዲህ ዶናልድ ትራምፕ ደግሞ አትርሱኝ የሚል መልእክት ያስተላለፉት። በግብፅና በኢትዮጵያ መካከል ያለውን ችግር እኔ እፈታለሁ፣ አስታርቃለሁ የሚል፣ ምኑን ከምን እንደሚያስታርቁ ባይገባኝም እንደዛ ብለው ተከስተዋል። ባለፈው በኢትዮጵያና ግብፅ ይዋጉ ነበር እኔ ባላስታርቅ ኖሮ ያሉበት ዘገባ ብዙዎችን አስገርሞ ነበር። ምክንያቱም ምንም ነገር ልታደርግ አትችልም ግብፅ፣ እናውቀዋለን። እሳቸው ምንም ነገር ሊፈጥሩ አይችሉም። ግን በጣም አስገርሞን የነበረው ባለፈው በሰጡት አስተያየት ወደ 100 ሚሊዮን ዶላር አሜሪካ ሰጥታለች የሚል ነገር ተናግረው ብዙ ኢትዮጵያውያን ተበሳጭተውባቸው ነበረ። ምክንያቱም ህዳሴው ግድብ በኢትዮጵያውያን እናቶች እና በኢትዮጵያውያን አጠቃላይ ዜጎች ትብብር፣ ርብርብ የተሰራ ነው። ከዚያ ባሻገር የኢትዮጵያ መንግስት በጀት እየያዘ በየዓመቱ አስፈላጊውን በጀት እየያዘ የተሰራ ነው። ከ10% በላይ የኢትዮጵያ ሕዝብ ያዋጣውን ገንዘብ ነው። ከዛ በላይ ያለው ግን አጠቃላይ የኢትዮጵያ መንግስት በየዓመቱ በሚበጅተው ከፍተኛ በጀት የተሰራ እንጂ የማንም ሀገር እርዳታ ወይም መንግስት እርዳታ የሌለበት ነው የህዳሴው ግድብ ግንባታና ትንሽ የዶናልድ ትራምፕ አስተያየት ብዙ ኢትዮጵያውያን አበሳጭቶ ነበር። የሚገርመው አሁንም ደግመውታል። ዶናልድ ትራምፕ በማን አለብኝነት የፈለጉትን የሚናገሩ፣ እንዳመጣላቸው የሚናገሩ፣ እንዳመጣላቸው ብቻ ሳይሆን ውሸትም የሚናገሩ ናቸው። ቀደም ሲል በነበረው ዘገባዬ ወደ 65% ዶናልድ ትራምፕ የሚናገሩት ነገር ውሸት ነው የሚል ነገርና ተአማኒነት የማጣት በራሳቸው በአሜሪካውያን ጭምር እየታየ መጥቷል። በመንግስታት ረገድ ራሱ ዶናልድ ትራምፕ የሚናገሩትን ነገር ከቁብ የሚቆጥረው እየጠፋ ነው። አሁን አሁን እንደ እውነት ለመውሰድና እንደ አንድ ታላቅ የሀገር መሪ አይደለም እንደ አንድ መሪም ለመውሰድ በጣም ብዙዎች እየተቸገሩ ነው ያሉት። በማያገባቸው ነገር ሁሉ ዘለው ይገባሉ። ያንንም ይህንንም ችግር ፈች እኔ ነኝ ይላሉ። በጦርነት መሀል አሸማጋይ ነኝ ብለው ገብተው የኖቤል ሽልማት ያስፈልገኛል ይላሉ። የሆነ ነገር ተናግረው credit ለመውሰድም በጣም ይሮጣሉና ለማንኛውም በኢትዮጵያና በግብፅ መካከል አሁን ደግሞ አስታራቂ ነኝ ብለው ተከስቷል። ምን እንደሚያስታርቁ አናውቅም። ውድ ቤተሰቦች፣ ያለውን ነገር የምናይ ይሆናል። ሰበር ዜናው አንዱ የዶናልድ ትራምፕ ስለ ኢትዮጵያና ግብፅ የተናገሩት ነው። እዚያው ዶናልድ ትራምፕ ላይ ስንቆይ ለ50 ቀናት ለሩሲያ ሰጥተዋል ጊዜ እና ምንድን ነው ያሉት? እኔ ኦባማ አይደለሁም፣ ቡሽም አይደለሁም፣ ክሊንተንም አይደለሁም፣ እኔ ዶናልድ ትራምፕ ነኝ እና ቭላዲሚር ፑቲን እነዚህን የአሜሪካ መንግስታት በሙሉ ሲያታልል ነው የኖረው። እኔ ግን ቀልድ አይደለሁም፣ እንተያያለን የሚል እንግዲህ ሲያልቅ ያምር የሚባል ወይም ደግሞ ውሃ ተከለሰበት ነው የሚባለው። ያ ሁሉ ሩጫ እንደሚሆንም ቀድመን ተናግረን ነበር። ሲነሳባቸው እንዲህ ሊያደርጉ እንደሚችሉ ተናግረን ነበርና እንደቀደሙት የአሜሪካ መሪዎች አይደለሁም እኔ አሳየዋለሁኝ ማንኛውንም ነገር ብለው በቭላዲሚር ፑቲን ላይ የዛቱ ነው። በቭላዲሚር ፑቲን ላይ ብቻ ሳይሆን በቻይናው መሪ ሺጂንፒንግም ላይ የዛቱ ነው። የጦር ጀቶቻቸውን ቦምብ ጣዮቻቸውንም ወደ ደቡብ ቻይና ልከው ታይዋንን ትነኪና ወዮልሽ ማለታቸው እንደቀጠለ ነው ያለው። ከዚሁ ጋር ተያይዞ በሩሲያ በአስቸኳይ ሰላም እንዲያወርድ የሩሲያው ፕሬዝዳንት ፑቲን 50 ቀናት ሰጥቼዋለሁ ማስጠንቀቂያ፣ በእነዚህ 50 ቀናት ውስጥ በፍጥነት ለሰላም ያለውን ዝግጁነት ያሳየኝ የሚል ያው አስቂኝ ነው በመሰረቱ ሀሳቡ ውድ ቤተሰቦች። ምክንያቱም ደግመው ደጋግመው ለምነው ተማጽነው አሞግሰው በቃ ራሻዎች እኮ በጣም ጀግኖች ናቸው፣ ፈረንሳዮችንም ጀርመኖችንም ያሸነፉ ናቸው እያሉም አሞጋግሰውም ከፍ ከፍ አድርገውም ምናምን አልሆነም። በማስፈራራት ደግሞ በፍጹም ቭላዲሚር ፑቲንን ማስፈራራት ማለት በጣም አስቂኝ ነገር ነው ውድ ቤተሰቦች። እና ነገሮች በጣም አስቸጋሪ ሆነው የቀጠሉበት ሁኔታ እየታየ ነው ያለው በምስራቅ አውሮፓ ሰማይ ስር። በዶናልድ ትራምፕ በኩልም ያለው ዛቻው ምኑ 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 በከፍተኛ ደረጃ ችግሮቹን የበለጠ የሚያባብሳቸው ሆኖ ነው የተገኘው። በጥቂት ቀናት ውስጥ ብቻ እነዚህ መሪዎች በከፍተኛ ደረጃ እየተዛዛቱ ነው ያሉት እና በጣም አስቸጋሪ ነው። አስቸጋሪም አስደንጋጭም ነው ሁኔታው። ማለት እንግዲህ አሁን እነዚህ ሁለት መሪዎች ሰላም ያመጣሉ ተብሎ እንደው ተዋደዱ፣ አውሮፓንም ጣሉት እና ከፑቲን ጋር ብቻ ግንኙነታቸውን አደረጉ ተብሎ ዶናልድ ትራምፕ ሲታሙ ነበረ። አሁን ደግሞ ለቦክስ ወይም ደግሞ ለለየለት የአርማጌዲዮን ጦርነት ሁለቱም ዝግጁ መሆናቸውን ማሳየታቸው በጣም አስደንጋጭ የሆነበት ሁኔታ ነው ያለው። ተስፋ አስቆራጭ የዚህ የሰላም ስምምነቱም በሩሲያና በዩክሬን መካከል ያለው የሰላም ተስፋም ተሟጦ በአፍጢሙ እንዲደፋ ነው ያደረገው። ከዚህ ባሻገር እንግዲህ ዶናልድ ትራምፕ አሉ የተባሉ ድጋፎችን በሙሉ ለዩክሬን እንዲደረጉ አዘዋል። አውሮፓ ላይ በተለይ እነዚህ የፓትሪዮት አንዱ ፓትሪዮት ዋጋ 1 ቢሊዮን ዶላር ስለመሆኑ ይነገራል። እና እነሱ እጃቸው ላይ ያለውን አውሮፓውያኑ በሙሉ እንዲሰጡ ለዩክሬን የሚል ነገር ነው የተነገረ የሚገኘው። እና ነገሩ የበለጠ ተጋግሞ እንዲቀጥል አድርጎታል ይህንን ጉዳይ ማለት ነው። እንግዲህ በሚቀጥሉት ሳምንታት 17 የፓትሪዮት missile system ወደ ዩክሬን ይላካል። አሜሪካ ይህንን ለማምረትም አንድ ዓመት ተኩል ይፈጅባታል ነው የተባለው። እንግዲህ አሜሪካ የበለጠ ነገሮችን ገፍታ የምናይበት ነገር ነው የሚታየው። ነገሮች በጣም አስቸጋሪ ናቸው። በነገራችን ላይ ውድ ቤተሰቦች፣ የእስራኤል ወታደር 14ተኛው ራሱን አጥፍቷል ዛሬ። እና በዚህ በእስራኤል ወታደሮች ዘንድ ራስን ማጥፋት ከቅርብ ጊዜ ወዲህ በከፍተኛ ደረጃ እየጨመረ የመጣበት ነገር እንዳለ እያየን ያለ ነው። እስራኤሎች በዚህ ጦርነት ውስጥ ብዙ ያልተለመዱ ነገሮች እየታዩባቸው ይገኛል። ምናልባት በዚህ ጉዳይ ላይ የሚወጡ አዳዲስ መረጃዎች ይኖራሉ። እነሱንም ይዘን የምንመጣ ይሆናል። የመጨረሻው ጉዳያችን የሀገር ጉዳይ ነው። ሚድሮክ ኢንቨስትመንት ግሩፕ እንመለከታለን። ደጉ ሀገራቸውን የሚወዱት ሼክ መሐመድ ሁሴን አሊ አላሙዲን በየዓመቱ ከሚያገኙት ትርፍ በቢሊዮን የሚቆጠር ብር ለሀገራቸው 10% አጠቃላይ ሚድሮክ ከሚያስገኙት ትርፍ 10 ከመቶውን ይሰጣሉ በበጎነት ማለት ነው። እና ባለፈውም ሰርቼላችኋለሁ ውድ ቤተሰቦች። አሁን ደግሞ 170 ሚሊዮን ብር የሚሆን ወጪ በማውጣት ለኩላሊት እጥበትና ምናምን የሚያገለግል የ3 ዓመት የሕክምና ግብአትም ጭምር ያለውን ድጋፍ የሚድሮክ ለኩላሊት ታካሚዎች አገልግሎት የሚሰጥ 20 ማሽኖችን ለዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስረክቧል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሚድሮክ ያደረገው ድጋፍ ከዚህ በፊት ለ144 ታካሚዎች ሲሰጥ የነበረውን የኩላሊት ሕክምና ወደ 280 የሚያሳድግ እንደሆነ ገልጸዋል። ሚድሮክ የበጎነት ተምሳሌት ነው ያሉት ከንቲባ አዳነች አቤቤ በከተማው በሚሰሩት ሰው ተኮር የልማት ስራዎች ላይ ሁሌም ቀድሞ በመሳተፍ ይታወቃል ብለዋል። ለዚህም ለሚድሮክ ኢንቨስትመንት ግሩፕ ሊቀመንበር ሼክ መሐመድ ሁሴን አሊ አላሙዲን እንዲሁም ለድርጅቱ ዋና ስራ አስፈጻሚ አቶ ጀማል አህመድ ምስጋናቸውን አቅርበዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የሚድሮክ ከሚያገኘው ገቢ 10 በመቶውን በመመደብ ለማህበራዊ ኃላፊነት እየተወጣ መሆኑን ተናግረዋል። ቀደም ብዬ እኔም እንደተናገርኩት ማለት ነው። በተጨማሪም ሚድሮክ 10 ዘመናዊ የሕክምና አልጋዎችን በመንግስት ታካሚዎች የተሻለ አገልግሎት እንዲያገኙ ድጋፍ ያደርጋል ብለዋል። አጠቃላይ የሚድሮክ እነዚህን ድጋፎች አጠናክሮ እንደሚቀጥል ነው አቶ ጀማል አህመድ የተናገሩት። አዲስ አበባ ላይ ከ3 በላይ ነፃ ምግብ መመገቢያ አለው ሼክ መሐመድ አላሙዲን አላቸው ማለት ነው። በነፃ ህዝብ የሚያበሉበት የሚያጠጡበት ብዙ በሀገሪቱ ውስጥ የተለያዩ የበጎነት ፕሮግራም ላይ በብዛት እየተሳተፈ ይገኛል። ሚድሮክ ኢንቨስትመንት ግሩፕ የተለያዩ አዳዲስ የስራ ዘርፎችንም እየከፈተ ነው፣ ፋብሪካዎችን ጭምር ማለት ነው። ወደ 70,000 ገደማ የሚሆኑ ሰዎችን በመቅጠር ከመንግስት ቀጥሎ ሁለተኛው ቀጣሪ ድርጅት ነው ሚድሮክ ኢንቨስትመንት ግሩፕ። በእውነት በጣም ትልቅ ነገር ነው ሚድሮክ ኢንቨስትመንት ግሩፕ ያደረገው ትልቅ ነገር ነው። ለዛሬ ያለን መረጃ ይሄ ነው። ብርሃኑ ልስማየት ነበርኩኝ። ሰላም ሁኑ።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ። በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።